ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎቹ። የአስቸኳይ ጊዜ ኮማንድ ፖስት ቁጥር 2 የእርምጃ አፈጻጸም መመሪያ ወጣ። በዚህ መመሪያ የተነሱ ክልከላዎችና የተሻሻሉ እርምጃዎችን አካቷል። የሕዝብ ተወካዮች ምክር ቤት የህብረት ሥራ ማህበራት አዋጅን አጸደቀ። አብራችን ቆዩ። የአስቸኳይ ጊዜ ኮማንድ ፖስት ቁጥር 2 የእርምጃ አፈጻጸም መመሪያ ወጣ። በመመሪያው ዲፕሎማቶች ከኮማንድ ፖስት እውቅናና ፍቃድ ሳያገኙ ከአዲስ አበባ 40 ኪሎ ሜትር ራዲየስ ውጭ እንዳይንቀሳቀሱ የተደረገው ክልከላ ተነስቷል። የመከላከያ ሚኒስትሩና የኮማንድ ፖስቱ ሴክሬታሪያት ሲራጅ ፈጌሳ የሰጡትን መግለጫ ጥላሁን ካሳ ተከታትሎታል።
ህገ መንግስታዊ ስርዓቱን ለማስከበርና የዜጎችን ሰላምና ጸጥታ ለማስጠበቅ በወጣው አስቸኳይ ጊዜ አዋጅ ከተወሰዱት እርምጃዎች የተገኙ ውጤቶችን፣ ትምህርቶችና ተሞክሮችን ከግምት ውስጥ ማስገባት ነው የአስቸኳይ ጊዜ አዋጅ ኮማንድ ፖስት የአፈጻጸም መመሪያ ቁጥር 2 የወጣው። በዚህ አዋጅ ኮማንድ ፖስቱ ቀደም ሲል ካወጣው የአፈጻጸም መመሪያ ቁጥር 1 የሚነሱ ክልከላዎችና የሚሻሻሉ አንቀጾች መኖራቸውን ነው የመከላከያ ሚኒስትሩና የኮማንድ ፖስቱ ሴክሬታሪያት አቶ ሲራጅ ፈጌሳ የተናገሩት። በመመሪያ ቁጥር 1 ተጠቅሶ ክልከላ ከተነሳባቸው ጉዳዮች አንዱ ዲፕሎማቶች ከአዲስ አበባ ከተማ ውጪ በሀገሪቱ የተለያዩ አካባቢዎች የሚያደርጉትን እንቅስቃሴ የተመለከተ ነው።
ባለፈው አንድ ወር ጊዜ ውስጥ ኮማንድ ፖስቱ በሰራቸው ስራዎች፣ ከህብረተሰቡ ጋር በመቀናጀት በተሰሩ ስራዎች በሀገራችን ውስጥ ያለው የሰላም ሁኔታ ላይ እጅግ የተረጋጋ የሆነበትና የዛኔ ይሄ ድንጋጌ ሲታወጅ ከነበረበት ወቅትና አሁን ካለበት ሁኔታ በምናይበት ጊዜ ከፍተኛ የሆነ የሰላም የመረጋጋት ለውጥ የሚታይበት ሆኖ ነው የተገኘው። ስለዚህ የዲፕሎማቶች ያለ ፈቃድ የሚደረግ የዲፕሎማቶች እንቅስቃሴ የሚለው ክልከላ ከ40 ኪሎ ሜትር ራዲየስ ውጭ መንቀሳቀስ ክልክል ተደርጎ የነበረው እንዲነሳ ነው የተደረገው።
ከዚህ ባሻገር ያልተፈቀዱ አልባሳትን ከመልበስ ጋር ተያይዞ በመመሪያ ቁጥር 1 ላይ ሰፍሮ የነበረው ክልከላ መነሳቱንም አቶ ሲራጅ አብራርተዋል።
የህግ አስከባሪዎችን ዩኒፎርም መልበስ፣ ይዞ መገኘት፣ በቤት ውስጥ ማስቀመጥ፣ አሳልፎ መስጠትና መሸጥ የተከለከለ ነው በሚል ነበር በመመሪያ ቁጥር 1 ላይ የተቀመጠው። ይህ በኋላ ከተለያዩ ክልሎች ጋር ውይይት ሲደረግና በተደረገው ውይይት የተገኘው ውጤት የሚያመለክተው እንግዲህ የመከላከያ ወይም ደግሞ የወታደር ልብስ በአብዛኛው የሀገራችን የገጠር ክፍሎች ላይ በርካታ የህብረተሰብ ክፍል በተለይም አርሶ አደሩ በቤት ውስጥ ያለው መሆኑና በመደበኛ ልብስነትም ጭምር የሚጠቀመው መሆኑን ማረጋገጥ ተችሏል። ስለዚህ ይሄ የተቀመጠው ክልከላና መሬት ላይ ያለው ተጨባጭ ሁኔታ አብረው ስለማይሄዱ በቤት ውስጥ ማስቀመጥና ይዞ መገኘት የሚለው ክልከላ በአዲሱ መመሪያ ወይም በመመሪያ ቁጥር 2 አንቀጽ 3 መሰረት እንዲነሳ ነው የተደረገው። የህግ አስከባሪዎችን ዩኒፎርም መልበስ፣ አሳልፎ መስጠትና መሸጥ ክልክል ነው የሚለው ግን አልተነሳም።
መመሪያ ቁጥር 2 ላይ 3 የተሻሻሉ አንቀጾች ተካቷል። ከነዚህ አንቀጾች አንዱ ራስን ለመከላከል በህግ አስከባሪዎች ስለሚወሰዱ እርምጃዎች የተጠቀሰው ነው። ሚኒስትሩ አቶ ሲራጅ ፈጌሳ መመሪያ ቁጥር 2 ይህንን ሀሳብ እንዳሻሻሉም ተናግሯል።
የዚህን ድንጋጌ ባህሪ በምናይበት ጊዜ በራሳቸው ህይወትና በንብረታቸው ላይ ጥቃት ሲሰነዘርባቸው የሚወስዱት እርምጃ ነው እንጂ የሚገልጽ ያለው የህብረተሰቡን ወይም ደግሞ የሌላን ሰው ህይወት ላይ አደጋ ላይ የሚጥል ጥቃት በተሰነዘረ ጊዜ እርምጃ ይህን ለመከላከል የሚወስዱትን እርምጃ አይገልጽም። ስለዚህ የራሳቸውን ህይወትና ንብረት ብቻ ሳይሆን የህብረተሰቡን ህይወትና የሌላም ሰው ህይወት እና ንብረት ላይ የሚቃጣን ጥቃት ወይም ደግሞ አደጋ ላይ የሚጥል ጥቃት በተሰነዘረ ጊዜ ያን ለመከላከል የሚያስችል እርምጃ መውሰድ የሚያስችል መልኩ መደንገግ ነበረበት ይህ ህግ። ስለዚህ ያን ባካተተ መልኩ እንደገና ማየት ስላስፈለገ ይህን እንዲያካት ነው ተደርጎ የተገለጸው።
አዲስ በወጣው መመሪያ ቁጥር 2 ላይ ከተሻሻሉ አንቀጾች በብርበራ ወይም በፍተሻ ወቅት ስለሚከናወኑ ተግባራቶች የተጠቀሱ አንቀጽም ሌላኛው ነው። የቀደመው መመሪያ ያለ ፍርድ ቤት ትዕዛዝ በማንኛውም ሰዓት ብርበራ ለማድረግ የአካባቢውን ሕዝብና ፖሊስ በማሳተፍ ማንኛውም ወንጀል የተፈጸመበት ወይም ሊፈጸምበት የሚችል ንብረት የመያዝ ወይም ንብረት ባለበት እንዲጠበቅ ማድረግ የሚለውን የተጠቀሰው መመሪያ ቁጥር 2 ይህንን አንቀጽ በስፋት እንዳሻሻለውም አቶ ሲራጅ አስረድተዋል።
ብርበራ ወይም ፍተሻ ሲያካሄድ ለሚበረብረው ወይም ለሚፈትሸው ሰው የመስሪያ ቤቱን መታወቂያ የማሳየት ግዴታ እንዳለበት ነው የሚያስቀምጠው። ብርበራ ወይም ደግሞ ፍተሻ ለሚካሄድበት ሰው የመጣበትን ምክንያት የመግለጽ፣ ለምን ብርበራውና ፍተሻው እንዳስፈለገም ጭምር የመግለጽ ኃላፊነት አለበት። ብርበራ ወይም ፍተሻው በሚካሄድበት ወቅት ያ ብርበራና ፍተሻ የሚካሄድበት ሰው ሂደቱን እንዲከታተል የመፍቀድ ኃላፊነት አለበት። ከዚህ በተጨማሪም ብርበራውና ፍተሻውን በሚያካሂድበት ሰዓት የአካባቢው ፖሊስና ሕብረተሰብ በታዛቢነት እንዲሳተፉ የማድረግ ግዴታ አለበት። ስለዚህ እነኚህን ግዴታዎች በአግባቡ አካቶ ነው ብርበራውና ፍተሻው መካሄድ ያለበት።
መመሪያ ቁጥር 2 ማንኛውም በብርበራና በፍተሻ ላይ የሕግ አስከባሪ አካል ብርበራና ፍተሻውን ከማካሄዱ በፊትም ሆነ በኋላ የሚያገኛቸውን መረጃዎች ለሚመለከተው አካል ከመግለጽ ውጪ በሚስጥር የመያዝ ግዴታ አለበት የሚለውም ተካቶበታል።
የህብረት ስራ ማህበራት አዋጅ በሀገርም ሆነ በዓለም አቀፍ የገበያ ትስስር ከመፍጠር አንጻር ሚናው ከፍተኛ መሆኑን የህዝብ ተወካዮች ምክር ቤት ገለጸ። ምክር ቤቱ በአራተኛ መደበኛ ስብሰባው የህብረት ስራ ማህበራት ረቂቅ አዋጅን አጽድቀዋል። በተመሳሳይ ምክር ቤቱ ሁለተኛውን የኢትዮጵያ ብሔራዊ የሰብአዊ መብት ረቂቅ የድርጊት መርሃ ግብርን በመመርመር ለሚመለከተው ቋሚ ኮሚቴ መርተዋል። ዝርዝሩን ተስፎ ወልደ ገብርኤል አዘጋጅቶታል። አልጋነሽ ተካ ታቀርበዋለች።
የሕዝብ ተወካዮች ምክር ቤት ባካሄደው አራተኛ መደበኛ ስብሰባው በግብርና ጉዳዮችና የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የህብረት ስራ ማህበራት ረቂቅ አዋጅን በተመለከተ የቀረበለትን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን አጽድቋል። ሪፖርትና የውሳኔ ሀሳቡን ያቀረቡት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አልማዝ መሰለ አዋጁ ዜጎች በህገ መንግስት የተረጋገጠላቸውን የመደራጀት መብት ተግባራዊ እንዲሆን ያደርጋል ብለዋል።
የህብረት ስራ ማህበራት ካሳዩት ለውጥና ከደረሱበት የእድገት ደረጃ፣ ካለው ዓለም አቀፋዊ ነባራዊ ሁኔታ፣ በአሰራርና በአፈጻጸም ይገጥሟቸው የነበሩ ችግሮችን ለመፍታት እንዲሁም በእድገትና ትራንስፎርሜሽን እቅድ ከህብረት ስራ ማህበራት የሚጠበቀውን ተልዕኮ ይወጡ ዘንድ በስራ ላይ ያለው አዋጅ የነበሩበት ክፍተቶች ሰፊ በመሆናቸው ጉድለቶችንና ውስንነቶችን የሚሞላ ረቂቅ አዋጅ መሆኑ።
የምክር ቤቱ አባላት የቀረበውን ሪፖርትና የውሳኔ ሀሳብ መሰረት በማድረግ ላቀረቧቸው ጥያቄዎችና አስተያየቶች በአባላቱ ምላሽ ተሰጥቶባቸዋል።
ይሄን አዋጅ በሚመለከት ክልሎች እንደዚህ ሊያደርጉ ይችላሉ የሚልም ሌላ ነገር የገባበት አለ እና የክልሎች መብት መስጠት ያለብን እኛ ነን ወይ?
የህብረት ስራ ማህበር አዋጅ በፌዴሬሽን ምክር ቤት ክልሎች በፌዴራል ቢወጣ እንስማማለን ካሉ ስልጣኑ already የፌዴራል ሆኗል ማለት ነው። በዚህ የፌዴራል በሆነው የስልጣን ደግሞ በምን ዙሪያ ነው ህግ የምታወጡት የሚል ስልጣን መስጠት አለበት ይህ አዋጅ።
68 ስለ ይርጋ ዘመን የሚያስቀምጠው ነገር ከፍትሐ ብሔር ሕጉ ጋር የተናበበ ነው።
የመብትን የማስተላለፍ ጉዳይን በተመለከተ መብት አለኝ የሚለው አካል ያም መብቱን exercise ማድረግ ከሚጀምርበት ጊዜ ጀምሮ 10 ዓመት ማስቀመጡ ከዋናው የፍትሐብሔር ሕጉ ላይ ከተቀመጠው የይርጋ አቆጣጠርና የይርጋ ዘመን ጋር ምንም የሚቃረን ነገር የለም።
ምክር ቤቱ ረቂቅ አዋጁን ከመረመረ በኋላ አዋጅ አድርጎ በሙሉ ድምፅ እንዲጸድቅ ወስኗል። በተመሳሳይ ዜና ምክር ቤቱ ሁለተኛውን የኢትዮጵያ ብሔራዊ የሰብአዊ መብት ረቂቅ የድርጊት መርሃ ግብርን በመመርመር ለሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ መርቷል። ከ2008 እስከ 2012 የድርጊት መርሃ ግብሩን ለምክር ቤቱ ማብራሪያ ያቀረቡት በፓርላማ የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ መለሰ ጥላሁን መርሃ ግብሩ የዜጎች የሰብአዊና ዴሞክራሲያዊ መብቶች አፈጻጸምን ይበልጥ ለማሳደግ የሚያስችሉ አዳዲስ ተግባራት እንደተካተቱበት እንደተደረገም ገልጿል።
በአካባቢያቸው ላሉ የመልካም አስተዳደር ችግሮችና የመሰረተ ልማት ፕሮጀክቶች መጓተት መፍትሄ እንዲሰጣቸው የኦሮሚያ ክልል የደጁ መርቲና አለጋ ዱርቲ ወረዳ ነዋሪዎች ጠየቁ። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ኡመር ሁሴን በበኩላቸው ነዋሪዎቹ ያነሷቸውን ችግሮች ለመፍታት ክልሉ ጠንክሮ እንደሚሰራ ገልጸዋል። ሀብታሙ ድረስ ተጨማሪ ዘገባ አለው።
በኦሮሚያ ክልል የጀጁና መርቲ ወረዳዎችን ያሳተፈውና በአላጋ ዱርቲ የተካሄደው ውይይት የወረዳዎቹ ነዋሪዎች ከመልካም አስተዳደር ጋር በተያያዘ የተነሱ ችግሮችንና የመሰረተ ልማት አቅርቦትን በተመለከተ ያነሱበት ነው። ከመጠጥ ውሃ ጋር በተያያዘም ለአካባቢው አገልግሎት ይሰጣል ተብሎ ግንባታው የተጀመረው የቲብላ ፕሮጀክት መጓተቱንም ነዋሪዎቹ ገልጸዋል።
Rakkoon guddaan akka aanaa keenyatti jiru bishaan qulqulluun hanqina guddaa waan qabuuf.
እንደ ወረዳችን ያለው ትልቅ ችግር ንጹህ የመጠጥ ውሃ እጦት ነው። ይህም ችግር እንዲቀረፍልን በጀጁ ወረዳ ስም እጠይቃለሁ።
Karaan isbaaltii kan mareef isaan kaasan kun amata hagam hin galaa isiniif isbaaltiin galuu hedaa nuun jedha. Namni wal sobee daa'imaa miti, akkamitti jiraachuu dandeenya, akkamitti wal amanuu dandeenya?
አሁን የተነሳው የአስፓልት መንገድ ይሰራላችኋል ከተባለ ስንት ዓመት አለፈው። የመጠጥ ውሃም እንዲሁ ቃል ተገብቶልን ብቻ ነው የቀረው። ያለው የተወሰነ ውሃ በአካባቢው ለተሰማሩ ባለሀብቶች እንጂ እኛ ልንጠቀምበት አልቻልንም። ቃል የተገባልን ሁሉ ይተገበራል እያልን በተስፋ ቆይተናል። ታዲያ እንዴት ነው በመካከላችን መተማመን ሊኖር የሚችለው? ካሁን በኋላ እነዚህን ችግሮቻችንን ለመቅረፍ አስቡበት። እዚህ መጥታችሁ ያሉብንን ችግሮች ለመረዳት ስለሞከራችሁ ደስ ብሎኛል።
ከዚህ በተጨማሪም በአካባቢው የጎላ የመልካም አስተዳደር ችግሮች እንዳሉም ጠቁመዋል።
Rakkoommaan nu kaafnu kun kulliin waa'ee nageenyatirraa kaane
የጸጥታን ችግር ጨምሮ ያነሳናቸው ነገሮች ሁሉ የተከሰቱት መንግስት ሀገሪቱን ያሳድጋል ብሎ ያወጣው እቅድ በአግባቡ ስራ ላይ ባለማዋሉ ምክንያት ነው። በመስሪያ ቤቶች ውስጥ ያሉ ብዙዎች የራሳቸውን ጥቅም እንጂ ለሕዝቡ መስራት አልቻሉም። የመንግስት እቅድና አዋጅ በአግባቡ ስራ ላይ ቢውል ሁላችንንም ተጠቃሚ ማድረግ ይችላል። ይህ ክትትል ሊደረግበት ይገባል።
መድረኩን የመሩት የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ኡመር ሁሴን አመራሩ የሕዝቡን ጥያቄ ለመመለስና የተጓተቱ ፕሮጀክቶች እንዲጠናቀቁ እንደሚሰራም ገልጸዋል።
Yoo dandeettanurraa cufaa jettanii inni maal akka ta'e naa galaana.
ከቻላችሁ ዝጉልን ያላችሁት ምን እንደሆነ ይገባኛል። እንዲዘጋ ፈልጋችሁ ሳይሆን እየባከነ ላለው ነገር ተቆርቁሯችሁ ነው። ስለዚህ አሁን የጠፋው ጠፍቷል። ከአሁን በኋላ ግን የቲብላ ፕሮጀክት አገልግሎት እንዲሰጥ ነው መስራት የሚኖርብን።
ችግሩ አመራሩ ሕዝቡ የሰጠውን አደራ ባለመወጣቱ የተከሰተ ነው ያሉት ምክትል ርዕሰ መስተዳድሩ በቀጣይ ሂደትም ለህብረተሰቡ ጥያቄዎች አፋጣኝ ምላሽ ለመስጠት እንደሚሰራም ተናግረዋል።
Uummanni waa hojjetuu qabu odoon hojjetin hafeetii miti. Garuu namni nu hooggansaa kenne olii haga gadiitti.
ህብረተሰቡ ማድረግ ያለበትን ሳያደርግ ቀርቶ አይደለም። የአመራርነት ቦታውን የሰጠናቸው አካላት ከላይ እስከታች ህዝቡ የሰጠውን አደራ ለመወጣት ቆርጠን መስራት አለመቻላችንና ለግል ጥቅማችን መስራታችን ለዚህ አድርሶናል። የህዝብን አደራ መሸከምና ኃላፊነትን መወጣት ቅድሚያ የሚሰጠው ጉዳይ ነው። ከአሁን በኋላ በራችን ክፍት ነው። ብትመጡም ልታገኙን ትችላላችሁ። የፈለጋችሁትን ሰው በፈለጋችሁት ሰዓት ማግኘት እንድትችሉ ሁኔታዎች እናመቻቻለን።
ዘገባውን ያደረሰን የኦሮሚያ ሬዲዮና ቴሌቪዥን ድርጅት ነው።
ባለፈው ዓመት በተከሰተው ኤልኒኖ ሳቢያ በድርቅ ጉዳት ደርሶባቸው የነበሩ በትግራይ ክልል ክልተ አውላዕሎ ወረዳ የሚገኙ አርሶ አደሮች በአፈርና ውሃ ጥበቃ ላይ በሰሩት ስራ አሁን የድርቅ ተጋላጭነትን እየቀየሩ መምጣታቸውን ተናገሩ። በአካባቢው አሁን ያለውን ተጨባጭ ሁኔታ ሪፖርተራችን ተስፋዬ ለሜሳ ተመልክቶ ተከታዩን ዘገባ አዘጋጅቷል።
አሁን የምገኘው በትግራይ ክልል ክልተ አውላዕሎ ወረዳ የአጉላ ጣቢያ ይባላል። አካባቢው ባለፈው ዓመት በተከሰተው የኤልኒኖ የአየር ንብረት ለውጥ ምክንያት ከፍተኛ ድርቅ ከተከሰተባቸው አካባቢዎች አንዱ ነው። አሁን ግን በተሰራለት የአፈርና ውሃ ጥበቃ ስራ አገግሞ አሁን የምታዩትን ገጽታ ሊይዝ ችሏል። አርሶ አደር ኑር ሁሴን አሊና ማዕሩ አህመድ በወቅቱ በድርቅ ጉዳት ከደረሰባቸው አርሶ አደሮች መካከል ናቸው። አርሶ አደሮቹ እንደሚሉት በድርቁ ምክንያት ለከብቶቻቸው ውሃና መኖ አጥተው እስከ መሸጥም ደርሰዋል።
ድርቂ ብምንባሩ ማይ ስኢና ነርና።
ድርቅ ስለነበር በጣም ተቸግረን ነበር። በተለይ ደግሞ ለከብቶቻችን የምንሰጠው ውሃና መኖ አጥተን ከብቶቻችን በርካሽ ዋጋ ለመሸጥ ተገደናል።
አምና አሁን የምታየው የወንዝ የሚሄደው አልነበረም አምና። አሁን ግን ተሸጋግረናል። ጥሩ ውሃ አለ እንደምታየው ማለት ነው። አምና ግን ውሃ የሚባል አልነበረም። የተቆፈረ ነው የሚጠጡት የነበሩ ከብቶች።
ህብረተሰቡን ያሳተፈ የአፈርና ውሃ ጥበቃ እንክብካቤ በመሰራቱ አሁን ላይ በመስኖ ውሃ ተጠቃሚ እየሆኑ እንደሚገኙም ነግረውኛል።
ዝተሰርሐ ብቱና መንግስቲ ይኹን ብና ህዝቢ ሓገዝ ይኹን።
ድርቁ ያደረሰብን ጉዳት ከፍተኛ ስለነበር የአፈርና ውሃ ጥበቃ ስራችንን አጠናከርን። በውጤቱም ከተለያዩ አካባቢዎች ምንጮች ፈለቁልን። ምንጮቹን እየገደብን በመስኖ ተጠቃሚ እየሆንን ነው። ከብቶቻችንም በቂ ውሃና መኖ ያገኛሉ።
ይሄ ሳር ለከብቶች ነው የሚጠቅመው። እኔ ደግሞ በዚህ እንትን አድርጌ ያው ከብቶቼ በደንብ ስለመገብኳቸው ማለት ነው ጥሩ ወተት ይሰጣሉ። ጥጆት ደግሞ ያድጋል በደንብ፣ በአንድ አመት ጥጆት ያድጋሉ። በምን በመመገብ ማለት ነው። እንግዲህ ጥሩ ሁኔታት ነው የሚገኘው ማለት ነው። ይሄ ወንዝ እንደዚህ አይሆኑም ነበር። ይሄ ስለተገደበ ግን አሁን ወንዝ እየሄደ ነው እንደምታየው፣ በመገደቡ አፈር በመገደብ ማለት ነው።
የክልተ አውላሎ ወረዳ ግብርናና ገጠር ልማት ጽሕፈት ቤት የእንስሳት ልማት ሀብት ባለሙያ አቶ ምዑዝ ለገሰ ለቀጣይም ድርቅን መቋቋም የሚችል የአፈርና ውሃ ጥበቃ ስራ ተከናውኗል ብለዋል።
የ2008 በኤልኒኖ ምክንያት የተደረገ ድርቅ ለእኛ ፈታኝ ነበር። አሁን ደግሞ ምን አድርገናል? ድርቅ የሚቋቋም የግብርና ስራ ሰርተናል። በዚህ መስክ ደግሞ አርሶ አደሩ በመስኖ አካባቢ እንደምታዩት የመኖ ልማት በማልማትና በተለይም በወተትና በእንስሳት በመደለብ እንደዚህ ያለ እንትን improved የሆኑ forage እያለማ ለከብቶች እየሰጠ ነው።
በወረዳው በህብረተሰቡ ተሳትፎ 3000 ሄክታር መሬት ላይ የአፈርና ውሃ ጥበቃ ስራ ተከናውኗል። ለኢቢሲ ዘገባ ተስፋዬ ለሜሳ መቀለ።
ለኢትዮጵያ የነዳጅ ስርጭትና ክምችት የሀገሪቱን ኢኮኖሚ የሚያቀላጥፍ ሆኖ እንዲቀጥል እየሰራ መሆኑን የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር ገለጸ። በአፍሪካ ነዳጅ ምርት ላይ ትኩረት ያደረገ ጉባኤ በአዲስ አበባ ተጀምሯል። ለዝርዝሩ ብርሃን እያየው።
ከአፍሪካ ምድር የሚገኘው ድፍድፍ ነዳጅ ወደ ሩቅ ምስራቅና አሜሪካን በመሄድ ተጣርቶ ተመልሶ እንደሚቀርብ መረጃዎች ያመለክታሉ። በዚህ ሳቢያም የነዳጅ ዋጋ ስርጭትና ክምችት የተሳለጠ እንዳይሆን አድርጎታል። ነዳጅ ጥራቱ የተጠበቀ፣ የስርጭት ሰንሰለቱ የተስተካከለ እንዲሆንና የነዳጅ ፖሊሲዎችም የሚገመገሙበት የምክክር መድረክ በአዲስ አበባ ተጀምሯል። የማዕድን ነዳጅና ተፈጥሮ ጋዝ ሚኒስትሩ ሞቱማ መካሳ እንዳሉት ኢትዮጵያ ኢኮኖሚዋን ለመምራት የሚያስችል ነዳጅ በመጠቀም ላይ ናት። ዲፖዎች እየተገነቡ መሆኑንም አመልክተዋል።
ፍላጎት እየታየ ነው የሚሰራው። የእኛ ፍላጎት እንደምታየው ከጊዜ ወደ ጊዜ በጣም እየጨመረ የመጣበት ሁኔታ ነው ያለው፣ ከአመት ወደ አመት ማለት ነው። ከዚህ ጋር የሚጣጣም ዲፖዎች መሰራት አለባቸው። የአዋሽ ብቻ ሳይሆን በየቦታው እንዳስፈላጊነቱ በጥናት የተደገፈ ስራዎችን ለመስራት ነው እየሰራን ያለ ነው። ያኛውም በተመሳሳይ በተጀመረው መልኩ የሚቀጥል ይሆናል። በተጨማሪ ደግሞ የሚያስፈልግ ቦታም እየታየ እየተጠና ተመሳሳይ ስራዎች እንዲሰሩ ይደረጋል ማለት ነው።
ሀገሪቱ የነዳጅ ማጣሪያ የምትገነባበት ሁኔታ ሊፈጠር እንደሚችልም አመልክተዋል።
Refinery ኖረንም አልኖረንም ያለውን አቅርቦት እንዴት አድርገን ማሻሻል እንችላለን፣ የህዝቡ ተጠቃሚነት እንዴት ሊረጋገጥ ይችላል፣ ተደራሽነቱ እንዴት ይሆናል የሚለውን ነገር ከተለያዩ ሀገራት ልምድ ማግኘት ይቻላል ከሚል አኳያ ነው። የ refinery ጉዳይ እየታየ ምንድን ነው ወደፊት አቅጣጫችን የሚለውን ነገር ካለን ሀብት ጋር እየታየ የሚሄድበት ሁኔታ እየፈጠርን እንሄዳለን ማለት ነው።
በፎረሙ ላይ ጥናታዊ ጽሑፍ ያቀረቡት የአፍሪካ ነዳጅ አጣሪዎች ማህበር አራ የቦርድ አባልና የኖክ ኢትዮጵያ ዋና ኃላፊ አቶ ታደሰ ጥላሁን እንዳሉት የሀገሪቱ የነዳጅ ፍጆታ በዓመት ወደ 3.6 ሚሊዮን ሜትር ኪዩብ ደርሷል። በ6 ዓመታት ውስጥ የአውሮፕላን ነዳጅ ፍጆታም በእጥፍ ማደጉን አመልክተዋል። ይሁንና በሀገሪቱ ነዳጅን የሚያሰራጩ ኩባንያዎች ቁጥር አነስተኛ ነው። 89% የሚሆኑ ነዳጅ የሚያሰራጩት አራት ኩባንያዎች ብቻ ናቸው።
አገሪቷ demand እየጨመረ በሚሄድበት ጊዜ network development መደረግ አለበት። አዲስ አበባ ውስጥ ለምሳሌ ማደያዎች በጣም ጥቂቶች ናቸው። አይታችሁ እንደሆነ የኖክ ማደያዎች 24 ሰዓት ነው የሚሰሩት። 24 ሰዓትም ሰልፍ ነው። ግን ህዝቡ እዛ ላይ መሰለፍ የለበትም። ስራውን ጊዜ ስራውን ማጥፋት የለበትም። ብዙ ማደያዎች መኖር አለባቸው ነው። እሱ ብቻ ሳይሆን አሁን በየክፍለ ሀገሩ፣ በየወረዳው፣ በየምኑ ህዝባችን ነዳጅ መጠቀም ጀምሯል። ይሄ farming population ደግሞ modern fuel መጠቀም ከተጀመረ ማለት ነው civilization ኑ ቀጥሏል ማለት ነው። ስለዚህ ተደራሽ መኖር አለበት። ማደያ በየቦታው መኖር አለበት።
በኢትዮጵያ የነዳጅ ማመላለስ ፍጥነቱን ለማሳደግ የመንገድ መሰረተ ልማቶች ጥራትና ብዛት ሊሻሻል እንደሚገባውም ተመልክቷል።
የጃፓኑ ቶዮታ መኪና አምራች ድርጅት ኢትዮጵያ በሚገኘው ሞኤንኮ በኩል ለህዳሴው ግድብ ሶስት አውቶሞቢሎችን በስጦታ አበረከተ። ለህዳሴው ግድብ የተበረከተ ስጦታ ግድቡን ከግብ ለማድረስ የሚደረገውን ጥረት እንደሚያግዝ ተገልጿል። ዝርዝሩን ሜሮን በረዳ አዘጋጅተዋለች። ብሩክ ያሬድ ያቀርበዋል።
24 ሰዓት በሚሰሩ ከ10 ሺህ በላይ ሰራተኞች በትጋት እየተከናወነ ያለው የታላቁ ህዳሴ ግድብ አሁን ላይ 54% መድረሱ ተገልጿል። ይህን ፕሮጀክት ከግብ ለማድረስ የተለያዩ የህብረተሰብ ክፍሎች የሚያደርጉት ድጋፍም እንደቀጠለ ነው።
የቶዮታ መኪና አምራች ድርጅትም ለህዳሴው ግድብ እያንዳንዳቸው 2.7 ሚሊዮን ብር የሚያወጡ ሶስት ቶዮታ አውቶሞቢሎችን ኢትዮጵያ በሚገኘው ሞኤንኮ በኩል በስጦታ አበርክቷል። የሞኤንኮ ዋና ስራ አስኪያጅ ሚስተር ክሪስ በርክክቡ ወቅት ከዚህ ድጋፍ በተጨማሪ ወደፊትም በመጓጓዣ ዘርፍ ኢትዮጵያ ለምታደርገው የእድገት ጉዞ ድጋፍ እንደሚያደርጉ ገልጸዋል።
እኛ ይህንን ስጦታ ስናበረክት ሀገሪቷ በጀመረችው የህዳሴ ግድብ ግንባታ ላይ ያለንን ድጋፍ ለማሳየት ነው። ምክንያቱም ይህ ግድብ የሀገሪቱ አንዱ ተምሳሌት እንደሆነ ተረድተናልና።
የገንዘብና ኢኮኖሚ ትብብር ሚኒስትር ዶክተር አብርሃም ተከስተ ስጦታው ለግድቡ መጠናቀቅ ያለውን ምኞትና ህዝቡ በህዳሴው ግድብ ላይ ያለውን ተስፋ ለማጠናከር የተሰጠ በመሆኑ ድርጅቱን አመስግነዋል።
ኢትዮጵያ ህዳሴ ግድብ የኢትዮጵያ ሕዝቦች ፕሮጀክት ነው፣ የሀገር ፕሮጀክት ነው። ስለዚህ ሁሉም የአቅሙን ያህል ድጋፍ የሚያደርግበት ፕሮጀክት ነው። ሁሉም የኢትዮጵያ ሕዝቦች፣ የግሉ ዘርፍ፣ የግል ኩባንያዎች፣ የግል ባለሀብቶች ለፕሮጀክቱ ማስፈጸሚያ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ነው መልእክት ማስተላለፍ የምፈልገው።
መኪኖቹ በተለያዩ የገቢ ማሰባሰቢያ ስልቶች እንዲካተቱ በማድረግ የግድቡን ግንባታ እንዲያግዙ እንደሚደረግ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ምክር ቤት አስታውቋል።
የትራፊክ አደጋ ለመቀነስ የግንዛቤና የቁጥጥር ስራው ተደጋግፈው ሊከናወኑ እንደሚገባቸው ጥናቶች አመለከቱ። ለመንገድ ትራፊክ አደጋ ተጎጂዎች የሚውለውን የደም ልገሳ የትራፊክ አደጋን ቀድሞ በመከላከል ተደጋጋፊ ስራ መስራት እንደሚገባም ተገልጿል። ለኮሰን ብርሃኑ ዘገባ ቢላል ወርቁ።
በኢትዮጵያ የትራፊክ አደጋ በዓመት በአማካይ ከ3800 ያላነሱ፣ በቀን ደግሞ 11 ሰዎችን ለህልፈተ ህይወት ይዳርጋል። የአሽከርካሪዎች ስህተት፣ የተሽከርካሪ ጉድለትና ሌሎች ደግሞ በምክንያትነት ይጠቀሳሉ። ከዚህም ባለፈ የትራፊክ ቁጥጥርና የግንዛቤ ስራው ተደጋግፎና ተጠናክሮ በበቂ ሁኔታ አለመከናወኑ ለችግሩ ስፋት ምክንያት መሆኑን ጥናቶች ያመለክታሉ። በአደጋው ጉዳት ለደረሰባቸው ዜጎች ተገቢውን የደም አቅርቦት ከሕክምና ተቋማት ማግኘትም ሌላው ፈታኝ ችግር ነው።
የሚሰበሰበውን ደም በብዛት እየተጠቀሙ ያሉ የማህበረሰብ አካላችን ወላድ እናቶች ቢሆኑም፣ አሁን ደግሞ በጣም ተፎካካሪና በጣም ቁጥሩም እየጨመረ የመጣበት ደግሞ በትራፊክ አደጋ የሚጎዱ ወገኖቻችን ናቸውና።
የዓለም ባንክ ሪፖርት በኢትዮጵያ በዓመት 900 ሺህ የደም ከረጢት አቅርቦት እንደሚያስፈልግ ቢጠቁምም ካለው ነባራዊ ሁኔታ አንጻር ለአቅርቦት የሚውለው የደም መጠን ግን ከ15% ያልዘለለ ነው። የትራፊክ አደጋ ችግር የሀገሪቱን አምራች ኃይል ለሞት ከሚዳርጉ ችግሮች አንዱ በመሆኑ ከመቼውም ጊዜ በበለጠ ህብረተሰቡን ያማከለ የትኩረት አቅጣጫ ሊሰጠውም ይገባል።
ጤናው ላይ የፈጠረው ችግር ሰው መሞቱ በጣም ትልቅ ጉዳቱ ነው። ግን አጠቃላይ ጤናው ላይ የሚፈጥረው social ና economical crisis ም በጣም ከፍተኛ ነው። የአቅርቦቶችንም በጣም በሰፊ ሁኔታ ይጠቀማል። የሕክምና መሳሪያዎችን በሰፊ ይጠቀማል። አደጋ ስለሆነ የሚያስፈልጉ የራጅም ይሁን የ CT scan ም ይሁን ትልልቅ የሚባሉ ምርመራዎች ያስፈልጉታል። አደጋ የደረሰበት ሰው ጋር ተያይዞ ደግሞ የደም አቅርቦትም ያስፈልገዋል። ስለዚህ ይህን ሁሉ ለሌላ ላይ ሊውል የሚችለውን ነገር በእኛ መከላከል በምንችለው ችግር እየተፈጠረ ያለው የኢኮኖሚና social የሚያስከትለው crisis ከፍተኛ ነው። ይህን ታሳቢ ያደረገ እንግዲህ በዋነኝነት አሁንም እኛ ከመንገድ ደህንነት ምክር ቤትም ጋር ሆነ ከሁሉም ባለድርሻ አካላት ጋር በጋራ የምንሰራው መከላከሉን መሰረት አድርገን መስራት አለብን።
መንገድ ትራፊክ አደጋ የተጠበቀ ማህበረሰብን ከመፍጠር አኳያ የአንድ ወገን ስራ አይደለም። በዋናነት ሊሰመርበት የሚገባው ነገር እሱ ነው። ባለስልጣን መስሪያ ቤቱ የሚሰራቸው ስራዎች አሉ፣ ፖሊስ የሚሰራቸው ስራዎች አሉ፣ ሌሎችም ደግሞ ተቋማቶች አሉ። እንደ ጤና፣ ትምህርት፣ ፍትህ የመሳሰሉ አካላት ደግሞ በዚሁ ልክና በዚሁ ደረጃ ሊሰሩበት የሚገባ ጉዳይ ነው አንደኛው ነገር። ሁለተኛው ደግሞ ከምንም በላይ የሁሉንም ኃላፊነት የሚጠይቅ ነው የዚህ የትራፊክ ደህንነት ጉዳይ። ስለዚህ ህብረተሰቡም በሙሉ አቅሙ የሚሳተፍና ችግሮችን የሚጠቁም ነገር ከሆነ የትራፊክ አደጋውን መከላከል የሚቻልበት ሁኔታዎቹ የጎሉ ስለሆነ በእያንዳንዱ እንቅስቃሴው ላይ የሚስተዋሉ ነገሮችን ከመንገዶች ጋር የሚያያዙ ነገሮች ይሆናሉ፣ ከተሽከርካሪ ጋር የሚያያዙ ሊሆኑ ይችላሉ፣ ከመንጃ ፍቃድ ጋር የተያያዙ ነገሮች ሊሆኑ ይችላሉ። በምኑም ነገር ላይ ችግሩን ከማውራት የዘለለ መፍትሄ ከማምጣትም አኳያ ህብረተሰቡ ግንባር ቀደም ተንቀሳቃሽ ከሆነ ለውጦችን ማምጣት ይቻላል።
የትራፊክ አደጋን ለመቀነስ በሚቻልበት ሁኔታ ላይ ባተኮረውና ባለድርሻ አካላት በተገኙበት ውይይት ላይ ችግሩ እየፈጠረ ካለው ዘርፈ ብዙ ቀውስ አንጻር የፖለቲካ አመራሩ ቁርጠኝነቱን ሊያሳይ እንደሚገባም ተገልጿል።